በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን፣ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ በማኅፀነ ድንግል በፈጸመው እውነተኛ ተዋሕዶ የሰው ልጅን ከሐሳር ወደ ክብር የመለሰ እግዚአብሔር አምላካችን እንኳን ለ2016 ዓመተ ምህረት ጾመ ቅድስት ድንግል ማርያም በሰላም አደረሰን አደረሳችሁ። ተፈሥሒ ኦ ምልእተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ በኀበ እግዚአብሔር። ምልእተ ጸጋ ሆይ ደስ ይበልሽ፣ በእግዚአብሔር ዘንድ ሞገስን አግኝተሻልና ደስ ይበልሽ። ሉቃስ 1 ቁጥር 28 እስከ 30። የክብር አምላክ እግዚአብሔር የሰውን ልጅ ከወደቀበት አዘቅተ ኩነኔ የሚያድንበት እድል እንዳዘጋጀ በብሉይ ኪዳን በስፋት ገልጿል። የማዳን ስራውም ከሰው ወገን ከሆነች ቅድስት ድንግል በሚወለደው መሲህ እንደሚፈጸም አስረድቷል። የማዳን ቀኑ በደረሰ ጊዜ መልእክቱን በፊቱ በሚቆመው በቅዱስ ገብርኤል በኩል ልኳል። ቅዱስ ገብርኤልም የተነገረውን መልእክት ለድንግል ማርያም አድርሷል። ቅዱስ ገብርኤል ለድንግል ማርያም እንዲነግር ከታዘዘው መካከል ጸጋን የተመላሽ ደስተኛይቱ ሆይ፣ በእግዚአብሔር ዘንድ ሞገስን አግኝተሻልና ደስ ይበልሽ የሚል አስደናቂ መልእክት ይገኝበታል። የተወደዳችሁ ሕዝበ ክርስቲያን፣ ከእግዚአብሔር መንጭቶ በቅዱስ ገብርኤል በኩል ለድንግል ማርያም የተነገረ ይህ መልእክት የቅድስት ድንግል ማርያምን ክብር ከመግለጽ ባሻገር ለሰው ልጆች ሁሉ ያለው ፋይዳ በእጅጉ የላቀ ነው። ጸጋ የሚለው ቃል እንደ ቅዱስ መጽሐፍ አስተምህሮ ያልተወሰነ፣ ገደብና ቅድመ ሁኔታ የሌለው ስጦታን ሲያመለክት፣ ሞገስ የሚለው ቃል ደግሞ ተወዳጅነትን፣ ተደማጭነትን፣ ተሰሚነትን የሚያመለክት የክብርና የባለሟልነት መግለጫ ቃል ነው። እነዚህ ቃላት ከእግዚአብሔር ዘንድ በቅዱስ ገብርኤል በኩል ለቅድስት ድንግል ማርያም ተነግረዋል። የእግዚአብሔር ቃል የማይለወጥ ነውና ቃላቶቹ ለድንግል ማርያም ቃል ኪዳን ሆነው የተሰጡ ናቸው። የተሰጡበትም ምክንያት ሰውን ለማዳን ስራ እንዲውሉ እንጂ ለሌላ አይደለም። ምክንያቱም የእግዚአብሔር የማይናወጥ ፈቃድ ሰውን ማዳን ነውና። በመሆኑም ቅድስት ድንግል ማርያም ከእግዚአብሔር በተሰጣት በዚህ ገደብ የሌለው ቃል ኪዳኗ ሰውን ልትታደግ በቅታለች። ይህም በቃና ዘገሊላ ባደረገችው ምልጃ በጭንቀት የተዋጡትን ሰርገኞች እንዴት እንደታደገች በቅዱስ ወንጌል ተጽፎ እናገኘዋለን። ቅድስት ድንግል ማርያም ቀድሞውንም ከፍ ያለ ሞገስ ተሰጥቷታልና የሰርጉ አሳላፊዎችን የሚላችሁን ሁሉ አድርጉ በማለት ስታዝ እናያለን። ይህ ለሰው ልጅ ሁሉ የተሰጠ አስደናቂ የትድግና ስጦታ ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ የቅድስት ማርያም ጸጋ ስጦታ በብስራተ ገብርኤል ተገልጾ፣ በቃና ዘገሊላ ተተግብሮ፣ በዕለተ ስቅለት እነሆ ልጅሽ፣ እነኋት እናትህ በሚል መለኮታዊ ማህተም የታተመ ነው። ይህ ቃል እሷ እናታችን መሆኗን እኛም ልጆቿ መሆናችንን ያረጋገጠ ማህተመ ቃል ኪዳን ነው። የቃል ኪዳኑ ይዘት እሷ በአማላጅነቷ እንደ ልጅ ልትንከባከበን፣ እኛም እንደ እናት ልንንከባከባትና እኛም እንደ ልጅ ልናከብራትና ልንማጸናት የሚገባን መሆኑን ያሳያል። የእናትነትና የልጅነት ማረጋገጫ የሆነ ይህንን የቃል ኪዳን ማህተም ሊሰርዝም፣ ሊፍቅም፣ ሊደመስስም የሚችል ኃይል የለም። ይህ ጸጋና ሞገስ በምድር ብቻ ሳይሆን በሰማይም የሚቀጥል እንጂ የሚገደብ አይደለም። ሞት፣ ቦታና ዘመን አይወስኑትም። ምክንያቱም የእግዚአብሔር ቃል ኪዳን በሞት፣ በቦታና በዘመን አይወሰንምና ነው። ኪዳኑንም ለዘላለም ያስባል ተብሎ የተገለጸውም ለዚህ ነው። መዝሙረ ዳዊት 111 ቁጥር 5። መንፈስ ቅዱስ በእሷ አንደበት እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ ይሉኛል በማለት የተናገረውም ይህንን ለማስረዳት እንደሆነ ማሰብ ያሻል። በእግዚአብሔር ተጠንቶ፣ በቃል ኪዳን ታትሞ፣ በቅዱስ ገብርኤል ተብራርቶ፣ በጌታችን የተረጋገጠና በሐዋርያት በኩል የተላለፈልን ሰውን ማዳን ግቡ የሆነ የድንግል ማርያም ምልጃ ጥንታዊት፣ ሐዋርያዊት፣ በሁሉ ያለች አንዲትና ቅድስት ኦርቶዶክሳዊት ቤተ ክርስቲያን ለ2000 ዓመታት ያህል አምና እና ተቀብላ ስትጠቀምበት ኖራለች። አሁንም በዚሁ ትቀጥላለች። በኦርቶዶክሳዊው ዓለም ዛሬ የሚጀመረው የጾመ ማርያም ሱባኤም በጸሎት ብቻ ሳይሆን ንስሐ በመግባትና ቅዱስ ቁርባንን በመቀበል እንደዚሁም የሰላም፣ የፍቅርና የእርቅ ሰው ሆኖ በእግዚአብሔር ፊት በመቆም ሊሆን ይገባል። ችግሮችንና አለመግባባቶችን በሰላማዊ መንገድ በውይይትና በምክክር ለመፍታት የሚደረገው ጥረትም በእጅጉ ሊደገፍ ይገባል። ግጭትና ጦርነት ከሚያጠፋን በቀር ሊያተርፍልን የሚችል አንዳችም ጥቅም የለም። በመሆኑም በየትኛውም አካባቢ ያላችሁ ልጆቻችን እባካችሁ ለሰላም፣ ለውይይትና ለሰው ልጅ መብት መከበር ቅድሚያ ስጡ። ግድያን፣ እገታን፣ አብያተ ሃይማኖትን መድፈርን፣ ዘረፋንና ቅሚያን፣ የሴት ልጆችን መድፈርን እና ሰውን ማንገላታትን አቁሙ። እነዚህ ድርጊቶች ሰብአዊነትን ዝቅ የሚያደርጉ፣ እግዚአብሔርን የሚያስቆጡ፣ በታሪክም የሚያሳፍሩ ናቸው። እነዚህን ሳናርም የምንጾመው ጾም ትርጉም ስለሌለው ንስሐ ገብተን ከእንዲህ አይነቱ ድርጊት ርቀን ጾምን መጾም ይገባናል። ይህንንም ስናደርግ ጾማችን በእግዚአብሔር ፊት ዋጋ ይኖረዋል። በመጨረሻም የኢትዮጵያ ሕዝብ በሙሉ በተለይም በጾመ ማርያም ሱባኤ በንስሐና በጸሎት የሚያሳልፉ ሕዝበ ክርስቲያን ስለ ሃይማኖት መጠበቅ፣ ስለ ሀገር ሰላምና አንድነት እንደዚሁም ስለ ሕዝቦች ደህንነትና ጤንነት አጥብቀው እንዲጸልዩ በእግዚአብሔር ስም መልእክታችንን እናስተላልፋለን። መልካም የሱባኤ ወቅት ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ነሐሴ 1 ቀን 2016 ዓመተ ምህረት፣ ዋሽንግተን ዲሲ፣ United States of America።